ነገር እኮ አይደለም። ስሙ ተነግሮት ይደነግጣል። ያውቀዋል እኮ፣ ገብቷል። የተወለደበት ሀገር ተነግሮት፣ የመጣበት ተነግሮት ይደነግጣል። ያውቀዋል እኮ። ከዛ እውነት ነው። እኔም እንደዛ ነበርኩ። በጣም ደንግጫለሁ። እንዲህ ካልኩ በኋላ አዎ፣ ከዛ እንዴት ሊሆን ይችላል ብዬ በጣም ይሄን ነገር እንትን ማለት ጥንቆላ አይደለም አይደለ?
እየጠራ ስለነበር ያስደነግጣል።
አዎ፣ ኢየሱስ ምናምን ይባላል፣ መጽሐፍ ቅዱስ አለ። ስለዚህ ይሄን ነገር እኛ የምናውቀው በጥንቆላ ነው። በጥንቆላ ውስጥ በጣም በደንብ እንዳለ ይነገራል፣ እንሰማለን። እዚህ ግን እንዴት እንደዚህ ሊሆን ቻለ በማለት ይሄን ነገር እኔ ካላገኘው ሞቼ እገኛለሁ አልኩኝ። በዓለምም እያለሁ የሆነ ነገር ከፈለግኩ በቃ አገኘዋለሁ። አንተ አታገኘውም ብትለኝ አልቆምም። ማንም እንዲያስቆመኝ አልፈልግም፣ resource ም አልፈልግም። ስለዚህ ያን ነገር ለማጣራት ፈለግኩኝ። እነዚህ ስም የሚጠሩት ነቢያቶች ጋር በጣም ተጠጋው። እናንተ የምታውቋቸው፣ ሁሉም ሰው የሚያውቀው፣ በጣም ተጠጋው።
ድፍን ኢትዮጵያ
ደግሞ እኔን ለምን እንደሆነ አላውቅም። እነሱም ደግሞ ፈለጉኝ፣ አስጠጉኝ። እኔም ፈለግኳቸው፣ ተጠጋው። እዛ close ሆንን ማለት ነው። ብዙ ሰው እንደሚያውቀኝ ያውቃለሁ። በዛ ዙሪያ ላይ ከነሱ ጋር ከማን ጋርም እንደሆነ everyone። የሆነ ሰዓት ላይ እዚህ አዲስ አበባ church አላቸው፣ አዋሳም አላቸው። ከአዲስ አበባ አዋሳ ሮብ ነው ማክሰኞ እየሄዱ ያገለግላሉ። እሱን ከኔ ጋር ይሄዱ ነበረ፣ በእኔ መኪና ማለት ነው። እና እዛ ከዋናው ነቢይ ስር እንደሱ ነቢይ ሆነው የሚያገለግል፣ ሁለቱም ነቢይ ሆነው ማለት ነው። ይሄኛውም ነቢይ ነው። ገብቷል አይደለ?
ይሄ real story እያወራህ?
አዎ፣ ሙሉ ታሪኩ ነው። ስለተጠጓቸው አንድ ላይ ስለሆንን አንድ ላይ መብላት እንትን ማለት ጀምረናል። እጄን እየያዙ ምናምን ለእኔ ይጸልዩልኛል። በቃ መገለጤ ምናምን ምናምን ብዙ ነገር ይለኝ ይባላሉ። አሜን እላለሁ፣ አሜን እላለሁ። እኔ ገብቼ በጣም ጸልያለሁ፣ ብዙ ነገሮችን አያለሁ። ከዛ በኋላ በመኪና እኔ እየነዳው የሆነ ሁለቴ ነው ሶስተኛ ዙር ላይ ሐዋሳ እየሄድኩኝ ሁልጊዜ በወላይትኛ ያወራል በስልክ ወደ ሐዋሳ እየሄድን። ከዛ በኋላ አንድ ቀን record ላይ አረኩና አስቀመጥኩት። ስልኩን offline አድርጌው መንዳት ጀመርኩኝ። ጋቢና ነው የተቀመጠው። ወደ ኋላ ወንበሩን አድርጎ እዛ በወላይትኛ ያወራል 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 ያወራል፣ ይዘጋዋል። ከዛ የሆነ ቦታ ይደውላል፣ ይደወልለታል፣ ያወራል። ልክ ሐዋሳ እንደገባን
ይሄ ነገር የወላይታ ሕዝብ ሁሉ ማለት በወላይትኛ እያልክ ስለሆነ የወላይታ ሕዝብ የሚሰማው ነገር ስለሆነ ደግሞ በዚህ በልብ ለልብ ላይ በድፍረት ብጠይቅህ እነዚህ አሁን በወላይታ የሚያወሩትና በመኪና ከአንተ ጋር ሲጓዙ የነበሩ ሰዎችን ስም ልጠራልኝ ትችላለህ?
ምን ችግር አለው?
ያ ምክንያቱም ይሄ ሰው ማን ነው ብሎ ሰው መንከራተት ስለሌለበት አብረ እየበላን አብረ እየጠጣ ነው። ሰዎችም ከእነሱ ጋር ያውቀዋል። ሚዲያ ላይ ጆሹዋ።
ጆሹዋ ይባላል። አዎ፣ አሁን ያለው ደቡብ አፍሪካ ነው።
Okay፣ እኔ አላውቀውም። እሺ።
አንተ አታውቀውም። ሶፊ የምታውቀው አይመስለኝም። አታውቂውም። ግን ያው ነቢይ እስራኤል ሲባል ሰምተሽ ልታውቂ ትችያለሽ። አዎ። እና የእሱ ከስር ተከታይ፣ እሱ ያሳደገው ነቢይ ማለት ነው። እንዳውም እንደሚባለው እሱ ነቢይ ያደረገው ነቢይ ማለት ነው።
እስራኤል።
እስራኤል ነቢይ ያደረገው ነቢይ ማለት ነው። እና እስራኤል ቀብቶ ነቢይ ያደረገው፣ ከዚህ በኋላ ነቢይ ነህ ብሎ ቀባና ነቢይ ያደረገው። ከዛ ያ ሰው ነቢይ ሆነ። Flight mode ላይ አድርጌው፣ record ላይ አድርጌው መኪና ውስጥ ቁጭ አደረኩት። እሱ መኪና ውስጥ ወንበሩን ወደኋላ አድርጎ ወላይትኛ እያወራ ይሄዳል። ከዛ በኋላ ሊያገለግል ነው የሚሄደው። ቀጥታ እንደገባን አዳራሽ ነው የሚሄደው። እኔ አላገለግልም በዛ ሰዓት፣ ገና አልጀመርኩም። እንሄዳለን። መኪናውን አቆማለሁ፣ ይገባል። እሱ ነው የሚያገለግለው። እንግዲህ ሁለት ጊዜ ከዚህ በፊት ሁለት round አብረን ሄደናል። ይሄ ሶስተኛ ነው። ከዛ የሆነ የተጠራጠርኩት ነገርም ስላለ ነው። ከዛ ሄድኩኝ። እሱን አዳራሽ አስገባውና እዛ እንትን ውስጥ የሚያገለግልበት church አለ፣ የተላከበት ማለት ነው። ተልእኮ ነው። የራሱ church የለውም በሰዓቱ። ከዛ ሐዋሳ ያለው ገባ እሱ፣ እኔ ወጣው። የሆነ ቦታ ሄድኩና ጫማዬን እያስጠረኩኝ ሊስትሮን ወላይትኛ ትችላለህ አልኩት። አዎ አለኝ። ከዛ እንደሚችልም ገምቻለሁ። አዎ አለኝ። እስቲ ይሄን ተርጉምልኝ ስለው ዝም ብዬ ከፍቼለት ሰሞና ይተረጉምልኛል። እዛ ደነገጥኩኝ። እንደዚህ የምትባል ሴት አለች፣ ስሟ እንደዚህ ነው፣ እንደዚህ ነው፣ እዚህ ጋር ነው የተቀመጠችው፣ እንደዚህ ናት፣ detail እያወራ ነው። እና ይሄኛው ደግሞ የሚለውም እንደዛው ነው የሚያወራው ማለት ነው።
እንዴት የቱ ጋር ነው ያለችው? ይሄ የሚለውን ነው የምትሰማው። ተረዳኸኝ? የዛኛውን አለ እንደዚህ የዚህ ጋር አለች፣ አዎ፣ የተቀመጠችው እዚህ ጋር ነው፣ ሶስተኛ ላይ ይላል ይሄኛው፣ አራተኛው ወንበር ላይ አዎ፣ የአባቷ ስም ማን ነው? ገባ? ያኛውን ፓርቲ አልሰማም፣ ይሄን ፓርቲ ነው የምሰማው። እዛ detail ይነግረዋል። እንዲህ ነው እንዲህ ነው፣ okay አልኩኝ። ና እስቲ አንተ ደግሞ በሌላ ስልኬ ደግሞ አንተ ደግሞ የምታወራው ልቅዳ ብዬ እየተረጎመው ቀዳሁት፣ ያዝኩት። ስገባ almost እዚህ ላይ የተነገረው ነው እሱ ያገለግለው። አብሬው ነበር ማገለግለው። አብሬው ምልህ ገብቷል። ቁጭ ብዬ እንትናን አሁን እንደዚህ ካለ ከጠራ አዜብ ካለ በቃ ይኸው አዜብ እየሰማው ነዋ። እዛችሁ ቁጭ ብዬ ጥግ ላይ እዛ አሁን እንዲህ ይላታል፣ አሁን እንዲህ ይላታል።
በአማርኛ ልጅ የሚያወራው?
አዎ፣ ይሄ mic ይዞ በቃ ፈታ ብሎ እያገለገለ ነው። ፈታ ብሎ የእግዚአብሔር መንፈስ አሁን የምትቀባ አገሪቱን የምታናውጥ ሴት እንደ ዲቦራ ሆና ምናምን ምናምን ብሎ አዜብ ይላል። እዚህ ጋር እኮ ተነጋግሮ ነው የመጣው። እግዚአብሔር ነገረኝ ነው የሚለው። ገብቷል። እግዚአብሔር የቱ ጋር ነው የነገረው? የደወለው ወይ እግዚአብሔር ነው? ገብቷል። እና በጣም ደበረኝ። ስልኩን ወረወርኩት ምናምን። በጣም የዛ ቀን እንትኔ ተቀየረ። በጣም ምልህ በቃ በጣም ደበረኝ፣ ቀፈፈኝ እሱ ራሱ። ከዛ በንጋታው በጣም እየደበረኝ ነው። ስነዳውን ላይ ነበረው፣ አጠገቤ ነበር እሱ ድጋሚ።
እንዳወቀ አውቋል።
አላወቀም። ዘና ብሎ እሱ ለእኔ ሁላ ሊጸልይ ይቃጠዋል አስሬ። እና በቃ የእግዚአብሔር ቃል ምናምን እንደዚህ ማውራት እንዲህ ማለት ምናምን ምናምን በቃ ውስጣቸው ነው። ምንም ሳይመስለው ነው የሚያወራው። ገብቷል። ሳትፈራው ማለት ነው። አንተን አሁን ለምሳሌ በቃ አልወደውም፣ ኬፋን በጣም አልወደውም፣ ሲያስጠላኝ ምናምን ምናምን ብዬ የነገርኩት ሰው አለ እዚህ ጋር። ለዛ ሰው ያንን ሰው ይዤ መጥቼ ደግሞ ኬፋዬ በጣም እኮ ነው የምወድህ፣ በጣም በዚህ ማከብርህ እንዴት ምናምን ብልህ ምንድን ነው የምትለው? ይሄ ሰው ምንድን ነው የሚለው?
ይታዘባል።
ያ ሰው እኔ ቀፈዋለሁ፣ ዘገንነዋለሁ። አንተ የምታውቀው ነገር የለም። ገብቷል። እንደዛ ነው በቃ ዘገነኑኝ ማለት ነው። በብዙ ድብልቅልቅ ባለ ስሜት ውስጥ ሆኜ አይ ግን ያ ዋናው ግን እውነተኛ ነቢይ ነው፣ እንዲህ እንዴት እንደሚያገለግል እኮ ይሄ በቃ ስላልቻለ የሚሆነው ምናምን ብዬ ራሴ ላይ calculation መስራት ጀመርኩ። በቃ አይምሮዬ ግልብጥብጥ አለ። ስለዚህ ያለኝ አማራጭ ምንድን ነው? እንዳላወቀ ሆኜ ሁሉንም ማረጋገጥ። ከዛ ጀመርኩ investigation day one ብዬ ጀመርኩኝ። ገብቷል። ማወቅ አለብኝ፣ እስከ መጨረሻው መሄድ አለብኝ አልኩኝ። እንደተሸወድኩ አልቀርም። የፈለገውን ዋጋ ከፍላለሁ እንጂ ስርና መሰረቱን አውቄ የመጀመሪያው ነገር ራሴን ማዳን ነው። የመጀመሪያው ነገር ባልሆነ አቅጣጫ መሄድ የለብኝም አይደል? መሄድ አለብኝ እንዴ? የለብኝም። ጊዜንም እድሜንም waste ማድረግ አልፈልግም። እነሱ ከአንተ እድሜ የበሉት ነገር አለ ብትለኝ፣ አዎ ድብን አድርገው በልተዋል። መስሎኝ እንደዛ ለመሆን የታገልኩበት ጊዜስ በቃ እግዚአብሔርን ጌታን ተቀብዬ በስነ ስርዓት አውቄው እያመለኩት ደስ በሚል መንፈስ ሆኜ ወደ ስራዬና fruitful ሆኜ መኖር የምችለው ሰውዬ ጸጋ የሚባለው ነገር እኔ ላይ መምጣት አለበት። ያ ያየሁት ነገር ለእኔ ስል የለፋሁት ረጅም ነው። እዚህ ጋር እንድቀመጥ ያደረገኝ አሁን ትልቁ ነገርም እሱ ነው።
ልብ ለልብ ፕሮግራም ላይ
ልብ ለልብ ላይ የሚያመጣኝ እሱ ነው። Waste ያረኩት time ገብቷል። Time አትገዛውም፣ በገንዘብ አይመጣም፣ በምንም አይመጣም። Time ኤን በጣም waste አድርጌያለሁ፣ ተከትያለሁ። ስንት ተከትዬ ነው ያቺን ቀን ያገኘዋት? ገብቷል። ታዲያ ስንት ጊዜ ፈጅቼ ነው፣ ስንት ነገሬን አበላሽቼ ነው። በነቢያቶች ላይ የሚናገር ሰው የለኔ ጠላት ነበር በሰዓቱ። አንድ ሰው ፓስተር ጻዲቁን ጭምር። ብዙ ይቅርታ የምጠይቀው ሰው አለ። ቆይ መጨረሻ ላይ እንደውም ያኛው boss ነው፣ የዚህ ነገር boss ነው። መረጃ ሰብሳቢዎች አሉ ከስር የተቀናጁ።
እያልከኝ ያለው ስም የሚጠሩት አብዛኛዎቹ ወይስ completely fake ነው እያልክ ያለው?
እንዳለ ከእግዚአብሔር ሰምቼ ስም እጠራለሁ እንደዚህ እንደዚህ እንትን እንትን ግን አበበች ከበደች እንደዚህ ላለው የሚባለው ነገር ጠቅላላ fake ነው፣ ውሸት ነው። ከኔ ያመለጠ ነገር የለም፣ እንዳለ ደርሼበታለሁ። ይሄን ነገር ስደርስበት ፓስተር ጻዲቁ ሲናገሩ ማንም አልሰማቸውም።
ገብቷል አይደለ? ማን ሰማቸው? የሰማቸው ሰው አለ? የሰማቸው የለም። እኔ ሰምቻቸዋለሁ እንዴ? አልሰማቸውም። ማንም አልሰማም። ማድረግ ያለብኝ ነገር ገባኝ። አሁን እዚህ ጋር እንዲህ ነው፣ እንዲህ ነው፣ እንዲህ ነው ማለት አይደለም። ዝም ብሎ እስከ መጨረሻው መሄድ፣ ከዛ በኋላ ደግሞ እነሱን መሆን። እነሱን መሆን ማለት እንደነሱ ትሆንና ልክ ያንን ነገር ትሰራዋለህ። ልክ አሁን አንተ ያየኸውን ማለት ነው። ያን ደንግጠሃል፣ በጣም ደንግጠሃል። ገብቷል። ሰዎች man of God አንድ ጊዜ እጅህን ጫፏን እንንካው ምናምን ሲሉ አይተሃል አይደለ? ጸልይልን እንዲህ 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 ሲሉ አይተሃል።
ቪዲዮ ላይ ይመለከታሉ እንግዲህ።
አዎ፣ እንደዚህ በአካል ገብቷል። ስለዚህ ያ የሆነበት ምክንያት በተሰራ ድራማ ነው። በድራማ ነው አሁን እኔን man of God ያሉኝ ማለት ነው። ገብቷል። ይሄ ድራማ ነው። ስለዚህ ያንን ድራማ በደንብ አየውና እያንዳንዱን ድራማ እንዴት እንደሚጫወቱት፣ እንዴት እንደሚያሰለጥኑ፣ እንዴት እንደሚሰለጥኑ፣ አብዛኛዎቹ እንግዲህ ከክፍለ ሀገር ነው የመጡት። ገብቷል። ግን እዛ ክፍለ ሀገር ውስጥ ወንጌል የሚባል ነገር ከልጅነታቸው አይተዋል። ምን ብለዋል? በዛው ነገር ውስጥ ነው ሌብነቱንም የቀረጹት። ገብቷል። በዛው በሚያውቁት ነገር ማለት ነው ሌብነቱን ቀረጹት። አትጠብቅም ደግሞ አንተ በዚህ ነገር በእምነት ሌብነት ተደራጅቶ ፊልም እንደዚህ አይነት ታሪክ ቲያትር ሰርቶ ሰው፣ ገብቷል፣ ራሱን አጋልጦ እኔ እንደዚህ ነኝ ነብይ ነኝ ምናምን ብሎ strategic የሆነ ነገር ይሰራል ብለህ ብዙ እኮ አይቀጥልም። ገብቷል አባባሌ። አሁን ያኛው ዋናው የሚባለው ከጎኑ ያሰለጠናቸው አሉ። ያሰለጠኑት መረጃ ይሰበስባሉ፣ ለእነሱም መረጃ ይዛሉ። ከዛ አባቴ አባቴ መንፈሳዊ አባቴ እያሉ እንትን ይላሉ። ገብቷል። የሌብነት አባት ነው እንጂ